السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ብዝት ብዝት ይበልልኝ። እንዴት ናችሁልኝ? ሰላም ናችሁልኝ? ሀገር ሁሉ አማን፣ አብሽሩ፣ አይዟችሁ። አላህ ሀገራችንን ሰላም አላህ ያድርግልን፣ ሰላሙን ያምጣልን እላለሁ ውዶቼ። ዛሬ ወደ እናንተ ማስተላለፍ የምፈልገው ግጥም ነው። የግጥሜ ርዕስ ደግሞ ሂድ ወደ ገጠሩ ተውሂድ መግባቸው ይላል ማለት ነው። ወጣቱ ተነሳ ሁልህም በአንድነት፣ ተውሂድን አስተምር፣ ሽርኩ ይንኮታኮት፣ ቢድዓ ይወገድ የሱናችን ጠላት። በገጠር ላይ ያሉ ተውሂድ የጠማቸው ብዙ ሰዎች አሉ እኔ የማውቃቸው። እውቀት አልባ ሆነው አስተማሪ አጥተው፣ ጀግናዬ ሂድና ተውሂድ መግባቸው፣ የረሱልን ሱና በደንብ አሳያቸው። በሱና ይዋቡ ከሽርካ ሽርክ ወጥተው፣ ሽርክና ቢድዓን ከስሩ እጨደው፣ ደግሞ እንዳይነሳ ድቅቅ አርገህ ጣለው። በሱ ቦታ ወስደህ ተውሂድን ትከለው። የሀገሬ ሕዝብ በጣም የምወደው፣ የሰው ልጅ ክብር በደንብ የተረዳው፣ እንግዳ ተቀባይ ሰውን አክባሪ ነው። ነገር ግን አቂዳው በጣም ደካማ ነው። ተውሂድን አያውቅም አስተማሪም የለው። በሽርክ በቢድዓ የተዘፈቀ ነው። ለቀብር ለጅኑ ቁርባ የሚያቀርብ ነው። ብቻ በአጠቃላይ በሽርክ በሽታ የተበከለ ነው። ትንሽም ቢኖሩ የሱፊ ሼህ ናቸው። አኼራን የረሱ ዱንያቸውን ወደው፣ ከሽርክ ከቢድዓ ማስጠንቀቅን ትተው አስረው ይዘውታል ምርኮኛቸው አርገው። አላዋቂው ሕዝብ እሱን እንዲያከብረው ብሎ ይሰብካል። እኔ ላሰጣችሁ ሀጃችሁ ምንድን ነው? ጫቴን እየቃምኩኝ ያረቢ እርዳይ ብለው እኔን ይሰማኛል ጌታዬ ቅርብ ነው ብሎ ይፎክራል ልክ አቅም እንዳለው። እነሱም ጃሂሎች እውቀት የሌላቸው ሸሁ መጀናሉ ያሰጣል መስሏቸው። አንተ ውድ ወንድሜ አድምጠኝ ልንገርህ፣ ሐቅን ከመናገር ወደ ኋላ ብለህ አለባብሶ መሄድ መቼም ላያዋጣህ። ሐቅን ከማስተማር በጣም ተዘናግተህ አኼራን ዘንግተህ ዱንያን አስቀድመህ መቼም የማይቀር ነው አንድ ቀን መሞትህ። ገጠር የሚገኙ ምስኪን ዘመዶችህ ተውሂድ መግባቸው ከሽርክ አስወጥተህ። ወንድሞቼ እንንቃ ተውሂድን እንዝራው፣ ከተማ ገጠሩ አጭዶ እንዲበላው፣ ሽርክና ቢድዓን አራግፎ ይጣለው። ሸሁ ድረሱልኝ ማለቱን ይተወው፣ በጧትም በማታም ተውሂድን መግበው፣ በሰለፎች መንገድ ጉዞውን ያድርገው። ባረከላሁ ፊኩም። ስላዳመጣችሁኝ ከልብ አመሰግናለሁ። እንግዲህ እስከ መጨረሻው አዳምጣችሁኛል ብዬ ተስፋ አደርጋለሁ። ያ ረቢ ሀገራችንን ሰላም አድርጎልን፣ በሽርክ የተዘፈቁ ቤተሰቦቻችንን ወገኖቻችንን ደግሞ አላህ ሂዳያ ይስጣቸው እላለሁ ውዶችዬ። ያው በአሁን ሰዓት ከተማ ላይ ያሉት ቢያንስ አንድ 50%ቱ ሲዲም ምንም ቲቪም ስለሚከታተል ቢያንስ ስለ ዲናችን፣ ስለ ተውሂዳችን፣ ስለ ሁሉ ነገር ያውቃል ብዬ ተስፋ አደርጋለሁ። ገጠር ላይ ያለው ግን ትልቆቻቸውን ሸሆች ናቸው የሚሏቸውን እነሱን ነው የሚከተሉ። ያው በቁርአን በሀዲስ አይመሩም። ስለዚህ ለነሱ ወጣቱ መድረስ አለበት የሚል ግጥም ነው የገጠምኩት። ኢንሻአላህ ቢኢዝኒላህ አላህ ሀገራችን ሰላም ከሆነ የማይደረስበት ቦታ የለም። ብቻ አላህ ደግሞ ቀልባችንን አርጥቦልን ለአኼራችን የምንሰራ ያድርገን። የዱንያ ሰዎች አንሁን እላለሁ ውዶቼ። ስላዳመጣችሁኝ ከልብ አመሰግናለሁ። ለቤቴ አዲስ የሆናችሁ like፣ share፣ subscribe ማድረግ አትርሱ። እወዳችኋለሁ። አላህ ማህኩም። በሌላ ግጥም እስክንገናኝ ድረስ ሰላም ሁኑ፣ ሰላም ቆዩልኝ። እወዳችኋለሁ በማያልቀው። ሰላም አለይኩም።